የሕዝብ ተወካዮች ምክር ቤት ለአራት ሚኒስትሮች የቀረበውን ሹመት አጸደቀ። ምክር ቤቱ ከዚህ ቀደም የገቢዎች ሚኒስትር ወይዘሮ አዳነች አቤቤን አቃቤ ሕግ፣ የጤና ሚኒስቴር ሚኒስትር ዴኤታ ዶክተር ሊያ ታደሰን የጤና ሚኒስትር እንዲሁም ሌሎች ክፍት በነበሩ ሁለት የመንግስት ኃላፊነቶች ላይ ሚኒስትሮቹን ሾሟል። የምክር ቤቱ አባላት የመንግስት ተጠሪዎች በየጊዜው ሹመት ከመስጠት ይልቅ ሌሎች ሀገራዊ ጉዳዮች ላይ ትኩረት እንዲደረግም ጠይቀዋል። በዚህ ጉዳይ ላይ ሰላማዊት ደበበ ተጨማሪ አላት።
የሕዝብ ተወካዮች ምክር ቤት በዛሬው ዕለት አምስተኛ ዓመት የስራ ዘመን 14ኛ መደበኛ ስብሰባውን ነው ያካሄደው። በስብሰባው እንግዲህ የሕዝብ ተወካዮች አባላቱ ከዚህ ቀደም በነበራቸው ስብሰባ ላይ የተለያዩ አዋጆች ቀርበውላቸው እንደነበር ይታወሳል። እነዚህን መርምረው አጽድቀዋል። ከዚህ ባለፈ እንግዲህ በመንግስት ተጠሪ አማካኝነት ለአራት የሚኒስትርነት ቦታዎችም ሹመት ሰጥተዋል። የቀድሞ የገቢዎች ሚኒስቴር ሚኒስትር የነበሩት ወይዘሮ አዳነች አቤቤ አቃቢ ሕግ፣ የጤና ሚኒስቴር ሚኒስትር ዴኤታ የነበሩት ዶክተር ሊያ ታደሰን የጤና ሚኒስትር፣ የአማራ ክልል ምክትል ርዕሰ መስተዳደር የነበሩት አቶ ላቀ አያሌው የገቢዎች ሚኒስቴር ሚኒስትር፣ ወይዘሮ ፊልሰን አብዱላሂ የሴቶች ህጻናትና ወጣቶች ጉዳይ ሚኒስቴር ሚኒስትር በመሆን ተሹመዋል። ወይዘሮ ፊልሰን አብዱላሂ ከዩኒቲ ዩኒቨርሲቲ በ marketing management ዲግሪ፣ በኮሚኒኬሽን ሳይንስና በሳይኮሎጂ ዲግሪያቸውን ያገኙ ብሎም ነበድ የተሰኘ የቴሌቪዥን ጣቢያን በማቋቋም የመጀመሪያ ሴት በመሆናቸውና ወጣቶችን በማስተሳሰር በሰላም ላይ ከፍተኛ አስተዋጽኦ ያበረክቱ ናቸው ተብሏል። ቀደም ሲል የአማራ ክልል ምክትል ርዕሰ መስተዳደር የነበሩት አቶ ላቀ አያሌው በኢትዮ ኤርትራ ጦርነት ወቅት ለ3 ዓመታት በመከላከያ ሰራዊትነት፣ በባህር ዳር ምክትል ከንቲባነት ለአንድ ዓመት ያገለገሉና ሌሎች በርካታ የመንግስት ኃላፊነቶች ላይ ያገለገሉ መሆናቸውን የተነገረው። የጤና ሚኒስቴር ሚኒስትር ዴኤታ ዶክተር ሊያ ታደሰ የመጀመሪያ ዲግሪ በሕክምና ከጅማ ዩኒቨርሲቲ፣ በማህፀን ሕክምና ስፔሻሊስት ከአዲስ አበባ ዩኒቨርሲቲ እንዲሁም በጤና አገልግሎት አስተዳደር ከጅማ ዩኒቨርሲቲ ሁለተኛ ዲግሪያቸውን አግኝተዋል። የምክር ቤት አባላቱም በቀጣይ ሹመቱ ሲሰጥ አዲስ ሀሳብ ማመንጨት የሚችሉ ግለሰቦች ላይ በማተኮር ሊሆን እንደሚገባ አሳስበው የመንግስት ተጠሪም በየጊዜው የሚያደርገውን ሹመት ሊያስብበት እንደሚገባም ተናግረዋል።
በመሰረቱ የትግራይ ህዝብና ህወሓትን ያገለለ ሹመት ነው። ህወሓት የወከለውን፣ ህዝብ የወከለውን እያለ በአቋራጭ ይህንን የሚገለልበትን ስርዓት፣ ህገ መንግስታዊ ስርዓትና የህብረ ብሔራዊ ዲሞክራሲያዊ ስርዓት፣ ፌዴራል ስርዓት እያፈረሰ ስለሆነ ይህን ሹመት በመሰረቱ ትክክለኛ አይደለም የሚል ሀሳብ አለኝ።
አዲስ ሀሳብ ማመንጨት የሚችል ብቻ ነው መሾሙ ያለበት። ስለዚህ አዲስ ሀሳብ የሚያመነጭ፣ ካለበለዚያ ግን ለ27 ዓመት የተከማቸው ሀብት የሚካፈል አይደለም የምንፈልገው፣ አዲስ ሀብት ለማምጣት የሚችል። ሽሞቱም ምንድን ነው? ጸበል ነው እንዴ? በየ6 ወር እኮ ነው። በ6 ወር አዲስ ይመጣል፣ በ6 ወር አዲስ ይባረራል። ምንድን ነው ይሄ?
ህጋዊ ድርጅት የትግራይ ህዝብ ወክሎ ያለው ህወሓት ነው። ይሄን ማግለል ማለት የትግራይ ህዝብን ማግለል ነው። ገረመድህን ይሁን ገረማርያም ሓጎስ ይሁን ምናምን እዚህ ስለገባ አይደለም። የዓላማ ጉዳይ ነው። ትክክል አይደለም። ህጋዊ ድርጅት ህጋዊ ባልሆነ ድርጅት እየተገፋ ነው እያልን ያለ ነውና አመሰግናለሁ። አሁንም ይሄ ነው የሚያመለክተው። በእኔ በኩል አልቀበለውም።
በሌላ በኩል የቀረበው የትምህርት ማስረጃዎች ለሚሰጠው ስልጣን ይመጥናሉ ያሉት አባላቱም ሚኒስትሮቹ ኃላፊነታቸውን ይወጣሉ በሚል ሀሳቡን መቀበላቸውን ገልጸዋል።
በገቢዎች ሚኒስቴር በነበሩበት ወቅት ተቋሙን በጣም ሪፎርም በማድረግ ከዚህ በፊት ከነበሩበት ችግሮች እንዲወጣና እንደ ሀገር መሰብሰብ የነበረበትን ገቢን ከመሰብሰብ አንጻር ጥሩ አፈጻጸም ያስመዘገቡ ናቸው ብዬ አስባለሁ። የቀረቡት የስራ ኃላፊዎች ኃላፊነታቸውን ሊወጡ የሚችሉ ናቸው የሚል እምነት ስላለኝ በዚሁ መሰረት እንዲጸድቅ እኔም የድጋፍ ሀሳቤን ለመስጠት ነው። አመሰግናለሁ።
የትግራይ ክልልና ህወሓትን ያገለለ ነው የሚለው ድምዳሜ በጣም የተሳሳተ ድምዳሜ ነው። ይህንን የምልበት ምክንያት ዶክተር ሊያ ታደሰ ገብረ መድህን፣ ደግሞአለሁ፣ ዶክተር ሊያ ታደሰ ገብረ መድህን የትግራይ ተወላጅ ናቸው። ብሔራቸው ትግሬ ነው። ስለዚህ በዛ ውስጥ ወደ ደም ቆጠራና አጥንት ቆጠራ መግባት ሳያስፈልግ በካቢኔ ሹመት ውስጥ የትግራይ ክልል የትግራይ ህዝብ የሚኖረውን ተዋጽኦ በሚያሟላ ሁኔታ የቀረበ በመሆኑ ይህንን ከግምት ውስጥ ማስገባት ይገባል።
በ27 ዓመት የተከማቸውን ሀብት ለመካፈል የሚባለው አባባል ትክክል አይደለም። ለውጥ ውስጥ ነን። ህዝቡ ዳር እስከ ዳር ለውጥ እንደሚያስፈልገን ወጥቶ በ27 ዓመቱ የተዘረፈውን ሀብት እናውቃለን። ግድ ነው። ለውጥ ውስጥ ሚኒስተሮቻችንን እያስተካከልን በስራ እየተፈተኑ መሄድ ያለባቸው ስለሆነ እኔም በተባበረ ድምፅ ብናጸድቀው የሚል ነው ያለኝ። አመሰግናለሁ።
ስልጣንም ሌላውም ነገር እንዴት እንደሚተላለፍ ይታወቃል። ግን ዓላማው ለህዝቡ የተሳሳተ መረጃ ማስተላለፍ ነው የተፈለገው። የትግራይ ህዝብ ግን ይሄን ያውቃል። በእርግጠኝነት አንድ ህዝብና ፓርቲ አንድና ያው ነው ብሎ መናገር በራሱ በጣም ታላቅ ስህተት ነው።
የምክር ቤቱ አባላትም ሰፊ ውይይት ካደረገበት በኋላ ሹመቱን በአብላጫ ድምፅ አጽድቀውታል። የጠቅላይ አቃቢ ሕግ ፕሬዝዳንትም ሚኒስትሮቹን ቃለ መሐላ እንዲፈጽሙ አድርገዋል። ምክር ቤቱ በስራ አመራር የመጀመሪያ ዲግሪ፣ በ business administration ሁለተኛ ዲግሪ ያላቸውን እንዲሁም በአዲስ አበባ ከተማ አስተዳደር ከንቲባ የዲሞክራሲ ስርዓት ግንባታ ማዕከል የአደረጃጀት አማካሪ አቶ ጸጋ አራርጌን የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን ኮሚሽነር በማድረግ ሹመታቸውን አጽድቀውታል። የኢትዮጵያ ፕሬስ ድርጅትን ለማቋቋም በወጣው አዋጅ ቁጥር 1151 2011 አንቀጽ 8 መሰረት አቶ አወሉ አብዲ ሰብሳቢ፣ አቶ ጌትነት ታደሰ ጸሐፊ እንዲሆኑ ጸድቋል። ዲያቆን ዳንኤል ክብረት፣ ዶክተር ወዳጄነህ መሐረነ፣ አቶ ማንያዘዋል እንደሻውን ጨምሮ ሌሎች 9 አባላትን ምክር ቤቱ አጽድቋል።